እኔ የምላችሁ ሱቅ ውስጥ ያሉ display ዎች እነዚህ ትናንሾቹ ሞባይል ምናምን የሚደረደርባቸው አንዳንድ ቦታ ላይ ኮስሞ ምናምን ታደርጉባቸዋላችሁ እና ዋጋቸው እንዴት ነው የተጋነነው? በጣም ተወዷል። በ MDF ነው የተሰራው፣ ያገለገለ ነው፣ አሮጌ። እንደዛም ሆኖ ግን ዋጋው በጣም ውድ ነው። 17 ሺህ ብር ነው የተባልኩት። እኔ ደግሞ የዚህን ያህል ውድ መሆናቸውን አላውቅም ነበር ከዛ በፊት ማለት ነው። ለማንኛውም ግን ዛሬ በአንድ laminate በመጠቀም ጽድት ያለ 1 ሜትር በ1 ሜትር የሆነ፣ ያው laminate ሲሆን ቀለም አይኖርም፣ የተለያዩ finishing ኦች አይኖሩም። ደስ የሚለው ለዛ ነው። እና በአንድ laminate 1 ሜትር በ1 ሜትር የሆነች ጽድት ያለች በምስሉ ላይ የምታዩትን display እናዘጋጃለን። ሰላም አለይኩም፣ ሰላም ለእናንተ ይሁን ውድ የአማንቴክ ቤተሰቦች እንዴት ናችሁ? እዮብ አማን ነኝ ከአማንቴክ። ቀጥታ ወደ ቪዲዮ እንሄዳለን። ለዚህ YouTube channel አዲስ የሆናችሁ ቤተሰቦች ካላችሁ subscribe ማድረጉን አትርሱ። ቪዲዮ like እያደረግን እንጀምራለን። መግቢያው ላይ እንደነገርኳችሁ ዛሬ የምንሰራው በ laminate ነው። ይህ የምትመለከቱት laminate color ኡን እኔ በጣም ነው የወደድኩት። የሚያምር ነገር አለው። ጥቁር ሆኖ የሆነ ዥንጉርጉር ነገር ነው። በጣም ብዙ አይነት ምርጫ አለ። በነገራችን ላይ ሱቅ ስትወጡ ግዢ ላይ በጣም ብዙ አይነት ነው ያለው። በምትፈልጉት መስራት ትችላላችሁ ማለት ነው። አሁን እዚህ ጋር የማደርገው ምንድን ነው፣ ከላዩ ላይ በነገራችን ላይ በስፋትም ደረጃ ተመሳሳይ ነው ከ MDF ላይ። ስለዚህ እናደርጋለን በሜትር ከ22.5 አካባቢ ከሱ ጎን ላይ ማለት ነው የምትተርፈዋን 22.5ቷን እናነሳታለን። 1 ሜትር ይቀራል ማለት ነው በአንድ በኩል። ከ table saw ላይ አንስቼ በዚህ መልክ የምቆርጠው ስለማይመች ነው። Table saw ላይ ሙሉ ለሙሉ ተሸክሞ መስራት አይመችም እና ለዛ ግዴታ circular ኡን አውርጄ በእጄ ይዤ ነው ማለት ነው የምቆርጠው። ለዚህም ደግሞ እንዲሆነኝ እንደምታዩት ማስደገፊያ አድርጌ ያለው በሞርሳ አስሬ ነው የምቆርጠው። ካልሆነ ግን አይመችም። እና እቺ ናት ማለት ነው ባለ 22.5 ቁመቷ ደግሞ 2 ሜትር ከ40 አካባቢ ማለት ነው። እሷን አነሳለን። የቀረውን ደግሞ በ40 40 ሳንቲም ስፋት እናነሳለን ማለት ነው። ቁመት 1 ሜትር ነው። 40 40 ሳንቲም ብቻ እያደረግን እናነሳዋለን። ይህን ስናደርግ ወደ 6 piece እናገኛለን። 6 ፍሬ አካባቢ ይወጣልናል ማለት ነው ከዚህ laminate ላይ። ከዛ እነሱን ወደ display transform እናደርጋቸዋለን ማለት ነው። በነገራችን ላይ በጣም ነው የሚቦነው፣ አቧራ በደንብ ነው ያለው ማለት ነው ከምነግራችሁ በላይና ወደ ራሴ እየመጣ ሲያስቸግረኝ ነው በ blower ከላይ ላይ ለማራገፍ blower ከፍቼ እየቆረጥኩ ያለሁት። እናንተም እንዲህ ብታደርጉ መክራችኋለሁ። በጣም ነው የሚቦነው። እንደምታዩት ነው 6 ፍሬዎች ወጥተውልኛል። የጎን ስፋታቸው ሁሉም 40 ሳንቲም ነው። ቁመታቸው ደግሞ ወደታች 1 1 ሜትር ነው። በመቀጠል ምንድነው የማዘጋጀው እንጨት ነው። እንጨት እናንተ የምትፈልጉትን ያህል ነው ማለት መጠቀም የምትፈልጉትን ያህል ማለት ነው። እኔ የተወሰኑ part ኦች ነው የማስገባው። ለምሳሌ እንበልና partition የምሰራበት ቦታ ላይ መሳቢያዎች ቦታ፣ አንዳንድ ቦታዎች ስለሆነ ብዙም አያስፈልገኝም፣ ግን ትንሽ እንጨት አዘጋጃለሁ። ስፋት ደግሞ 3 በ3 3 በ4 ምናምን አካባቢ በቂ ነው። እንዳልኳችሁ partition ለመስራትና የተወሰኑ ቦታዎችን ለመለየት ካልሆነ በቀር አብዛኛውን ቦታ ወይንም ስራ የሚወስደው laminate ኡ ራሱ ነው። ሙሉ ለሙሉ laminate ስለሆነ ስራው በዛ መልክ ነው የምንሰራው። በነገራችን ላይ በብሎንና በሚስማር በጣም የተለያየ ልዩነት አለው ጥንካሬው ማለት ነው። ብዙ ጊዜ በሚስማር አይሰሩትም፣ ውጭ ላይ አይቻለሁ። ቀጥታ በብሎን ብቻ ነው የሚታሰረው laminate። እኔ ግን ምን አሰብኩኝ፣ በደንብ ጠንካራ እንዲሆን በሚስማርና በኮላ አድርጌ በደንብ የተጣበቀ ደስ የሚል ማለት ጥንካሬ ያለው ነገር እንዲሆን ስለፈለኩ ነው። ከዛ በኋላ እንጨቶቹን በዚህ መልክ እንቆራርጣለን። ወደ 35 ሳንቲም አካባቢ እንዲሁም ደግሞ 40 ሳንቲም አካባቢ የሚሆኑ እንጨቶችን እንቆርጣለሁ። ይህን የማደርገው እንደምታዩት አሁን laminate ኡ ላይ ስለጥፈው የምፈልጋት ቦታ አለች። ትንሽ ከፊት ለፊት በኩል ወደ ውስጥ ገባ የምትል box ነገር አለች እና ያቺን ገባ የምትለዋን box ለመስራት ስለምፈልግ 35 ሳንቲም የሚሆን እንጨት ቆርጥና laminate ኡ ላይ አደርጋለሁ ማለት ነው። Laminate ኣችን ወይንም ማነው display ያችን ግማሽ መስታወት ነው ከላይ፣ ከታች ደግሞ ራሱ laminate ኡ ነው። ስለዚህ ግማሽ ግማሽ ማካፈል ትችላላችሁ። 50 ሳንቲም ካልሆነም ደግሞ 60 ሳንቲም አካፍላችሁ 60 ሳንቲም ወደ ላይ 40 ሳንቲም ወደ ታች ትታችሁ 40ውን መሳቢያ ምናምን የቀረውን 60 ደግሞ በዛው መልክ ማለት ነው በመስታወት። አሁን እዚህ ጋር ምን አደርጋለሁ? ሁለቱን የግራና የቀኝ laminate ኦች በዚህ መልክ አያይዛለሁ። ኮላ ብትጠቀሙ ምርጥ ነው እንዳልኳችሁ ለጥንካሬ ሲባል ማለት ነው። እኔ ኮላ እጠቀማለሁ። ከዛ በተረፈ ሚስማርም ደግሞ shooter ስትመቱ ምላጩን ወደ ላይ ትንሽ ሳብ አድርጉት። Adjust ማድረግ ያለው shooter ኣችሁ ላይ ወደ ላይ ከፍ ብታደርጉት በጣም ሲወጣ ምላጩ አንደኛ ነገር የ laminate ኡን body ያበላሸዋል ማለት ያጎረጉዷል፣ ትንሽ ምልክት ያወጣልና እሱ ደግሞ ይደብራል። ያ እንዳይሆን በዛ መልክ ብትጠቀሙ አሪፍ ነው። ከዛ እንደምታዩት የላይኛውንም partition በዚሁ መልክ አስገባለሁ። ቅድም እንደነገርኳችሁ የእንጨቱ ጥቅም ይሄ ነው። እንጨቱ ቀጥታ ይዝልኛል። እዚህ ጋር ምንም አይነት አጋዥ ሰው አልፈልግም። ከዛም በተረፈም ደግሞ የምመታበትን ቦታ እርግጠኛ ሆኜ በስነ ስርዓት ለመምታት ያመቸኛልና በግራና በቀኝ የምታዩት ቅድም የቆራረጥናቸው ያስገባነው እንጨት ዋና ጥቅሙ ይሄ ነው ማለት ነው። በዚህ መልክ ኮላ ከቀባው በኋላ እላዩ ላይ እመታበታለሁ ማለት ነው። በመቀጠል ደግሞ የምናደርገው የመሀሏን ማለት መሀሏ ስላችሁ ከፊት ለፊት በኩል ሆኖ ግን ትንሽ ገባ የምትል ቦታ አለች። ያችን ቦታ መብራት ማስገባት ትችላላችሁ። ካልሆነም ደግሞ sticker ተሰርቶ በማስታወቂያ ያንንም እዛ ላይ መሸፈንና ውስጥ ማስገባት ትችላላችሁ። የተለያዩ ስሞችም ካሉ ስሞች እዛ ላይ መለጠፍ ይቻላል ማለት ነው። አሁን የማስገባት part 5 ሳንቲም ማነው 10 ሳንቲም አካባቢ፣ 10 ሳንቲም አካባቢ ወደ ውስጥ ገባ ያለች ናት። እዚህ ውስጥ እንግዲህ የራሳችሁ ማስታወቂያ መለጠፍ ምናምን ትችላላችሁ። ለዚህ ነው ማለት ነው ያችን ቦታ የፈለኳት። እዚህ ጋር የምሰነጥቀው ምንድን ነው፣ ቅድም ካስታወሳችሁ ያስተረፍነው MDF ነበር፣ ማን ነው laminate ነበር። ከዛ laminate ላይ ነው 10 ሳንቲም የሚሆን thickness ቆርጬ ማነሳው። ያንን ደግሞ የምጠቀመው ለምንድን ነው ካላችሁ የታችኛውን part ለመሸፈን ነው። ከታች ከፊትና ከኋላ 10 10 ሳንቲም ከፍ ብዬ ነበር የጀመርኩትና ያንን 10 10 ሳንቲም ለመሸፈን ወይንም ደግሞ ለመድፈን በዚህ መልክ ቆርጬ አዘጋጅና እንደምታዩት አምጥቼ ደግሞ አስገባዋለሁ ማለት ነው። ኮላ በጣም ወሳኝ ነገር ነው። ኮላ ተጠቀሙ መክራችኋለሁ። አሁንም ያው ለጥንካሬው ሲባል ማለት ነው። ሚስማር እስካለ ድረስ ኮላ መኖሩ ጠቃሚ ነው። በደንብ ጠንካራ አድርጎ ይዘዋል። በመቀጠል ምንድነው የምናደርገው? ከጀርባ በኩል ለመሳቢያና ለበር partition ያስፈልጋል። ሁለት ቦታ መከፈል አለበት እና እንጨቶች ያስገባለሁ መሀል ላይ። ያንን ማድረገው እንደነገርኳችሁ ግማሽ ግማሽ ለማካፈል ስለምፈልግ ነው። የአንድ MDF ወይንም ደግሞ የ18 ሚሊ thickness ያህል ገባ ካልኩ በኋላ በዚህ መልክ በእንጨት ከፋፍለዋለሁ። እንጨቶቹን ከላይም ከታችም በደንብ በ shooter ሚስማር ማስያዝ አለባችሁ። ያንን ካደረጋችሁ በኋላ መልሳችሁ ደግሞ የኋለኛውንም የታችኛዋን part እንደዛው ትሸፍናላችሁ ማለት ነው። 10 ሳንቲም ነው thickness ኡ ማለት ስፋቱ 10 ሳንቲም ስፋት ያለው እንጨት ነው። Laminate ነው የምንጠቀመው። አሁን ደግሞ ማድረገው ምንድነው የመለያውን ወይንም ደግሞ ማካፈያውን ቦታ ቅድም እንጨት የመጣውበት ቦታ አለ 18 ሚሊ ያህል ወደ ኋላ ጠጋ ብዬ እዛ ላይ laminate በዛው ልክ የቆረጥኩት አለ እሱን እዛ ላይ እመታበታለሁ። የተወሰኑ 40 ሳንቲ አካባቢ የሚሆኑ laminate ኦችን እቆርጥና አንድ በግራ አንድ በቀኝ አወፍርበታለሁ ማለት ነው። እንዲወፍር በዚህ መልክ እመታለሁ። እዚህ ጋር የማዘጋጀው የመስታወት መሸፈኛ እንዲሁም ደግሞ መስታወት shutter የማደርግበትን ከላይ ያሉትን frame ኦች ነው በዚህ መልክ ቆርጬ የማወጣው። እነዚህ frame ኦች ቅድም ከተረፈን ከረዥሙ MDF ለማን ነው laminate ላይ ዛሬ MDF እና laminate አፌ ላይ በጣም እንትን እያለብኝ ነው። በዛ መልክ ነው የምናስገባቸው። እነዚህ የምታያቸው frame ኦች ጥቅማቸው ሙሉ ለሙሉ ከላይ መስታወት ስለሆነ መስታወቱ ደግሞ ግዴታ ደጋፊ ይፈልጋልና እነዛን መስታወቶች የሚደግፍልን frame ነው ዙሪያውን የማደርገው ማለት ነው። ከላይም እንደዛው አደርጋለሁ። ከታች በኩልም ደግሞ ከፊትና ከኋላ በዚህ መልክ አስገባለሁ። እዛ በመቀጠል ምንድነው የማደርገው? ቅድም ከተረፈን አንዱ ላይ በርና መሳቢያዎች አዘጋጃለሁ። እንደምታዩት እየቆረጥኩ አምጥቼ ለበሩ ቦታ በር፣ ለመሳቢያ ቦታ ደግሞ መሳቢያ የሚሆን laminate አዘጋጃለሁ። መሳቢያዎቻችን የተጋነኑ አይደሉም፣ በጣም ትናንሽ ናቸው፣ አነስተኛ ናቸው። የተወሰነ እንትን እንጂ የዚህን ያህል ግዙፍ አይደሉም። እነሱን በ MDF በዚህ መልክ አዘጋጅና ከዛ በኋላ laminate ኡን ከላይ ማጣበቅ ብቻ ወይንም ደግሞ ላዩ ላይ መምታት ብቻ ይሆናል ማለት ነው። በዚህ መልክ ካረኩ በኋላ በ shooter በደንብ አድርጌ አያይዘዋለሁ። በጀርባ በኩልም እንደዛው ማለት ነው። የታችኛዋንም የተወሰነ gap ክፍተት አረግና ሲከፍት እና ሲዘጋ እንዳይጋጭ የተወሰነ ክፍተት ካረኩ በኋላ በዚህ መልክ በደንብ አድርጌ በሚስማር እመታዋለሁ ማለት ነው። መሳቢያዎቹን ከታች የምሸፍነው 3 ሚሊ MDF ነው። እናንተ ሌላም አይነት ጣውላ ኮምፐርሳቶ ሊሆን ይችላል፣ ሌላም አይነት የምታገኙት ነገር ካለ በዛ መልክ መሸፈን ትችላላችሁ። እኔ 3 ሚሊ MDF እየሸፈንኩበት ነው ያሉት። የምመታው ደግሞ በሚስማር አይደለም፣ stapler አለ። በ stapler መምቻ ታፕሴር የሚሰራበት ትላልቅ አለና በሱ ነው የማደርገው። በደንብ አድርጎ እንዲይዝልኝ ስለምፈልግ ማለት ነው። ከዛ በተረፈ ደግሞ በመሀል ላይ ቅድም ያካፈልናት ቦታ አለች partition ኗና ያችን ቦታ መልሼ ደግሞ እንደዛው በ3 ሚሊ MDF partition ኑን በዚህ መልክ እሸፍነዋለሁ ማለት ነው። ከዛ መቀጠል አሁን የምናስገባው ምንድነው ካላችሁኝ ጎማ፣ ከታች ጎማ ይኖረዋል። እቺ box ም የተፈለገችው ለጎማ ነው። እኔ ግን እዚህ ጋር ትንሽ ተሸውጃለሁ። 10 ሳንቲ ነበር የተውኩትና 10 ሳንቲው ላይ ወስጄ የሶፋ ጎማ ሳስገባ ሙሉ ለሙሉ ጎማው ተዋጠና እኔ ደግሞ ቢያንስ 1 ወይ 2 ሚሊ ያህል ከፍ እንዲል ፈልግ ነበር ጎማው እንዲወጣ ማለት ነው። እና ያ ስላልሆነ ምን እያደረኩ ነው? ባለ 12 ሚሊ MDF እየመታሁ ነው ማለት ነው። ያንን የማደርገው እዛ ላይ ጎማው ይታሰራል። ከዛ በኋላ ያው ጎማው መሬት ላይ ስታዩት በጣም ከፍ አይልም፣ በጣምም ዝቅ አይልም፣ ግን ጎማው አይታይም። Still ጎማው ሳይታይ የሆነ የሚያምር ነገር ስላለው ለዛ ብዬ ነበር። ለማንኛውም አሁን ባለ 12 ሚሊ MDF ካስገባውበት በኋላ አሪፍ ሆኖልኛል። ስለዚህ እናንተ የ12 ሚሊ MDF ያህል gap ወይ መጨመር አለባችሁ። ካልሆነም ደግሞ ከጨረሳችሁ በኋላ ልክ እንደኔ 12 ሚሊ MDF በዚሁ መልክ ትናንሽ ትናንሽ አድርጋችሁ ቆርጣችሁ አራቱም ቦታ ላይ አራቱም side ላይ ታደርጉና በላዩ ላይ ደግሞ ጎማዎቹን ታስራላችሁ። እንደምታዩት ነው። አሁን እግሬ ስር ይታያችሁ ከሆነ አላቅም፣ በጣም ትንሽ ናት gap ኡ ከመሬት የተነሳችሁ ደስ ይላል። በቃ ይሄ ልጥፍ ያለ ነገር ነው ወደ መሬት፣ በተለይ ደግሞ ሱቆች ውስጥ ምናምን በጣም ነው የሚያምረው። አሁን መስታወታችንን የምናስገባው እንደምታዩት የፊት ለፊቱን መስታወት አስገብቻለሁ። ከዛ ደግሞ የኋላው መስታወት ያው እቃውን ወይንም ደግሞ ሱቅ ውስጥ የሚቀመጠው እቃ መልሶ መታየት ስላለበት የሆነ የሚያምር effect ስላለው የፊት መስታወት ነው የምንጠቀመው። Laminate ቅድም ከኋላ የመታወት አለ እንደ frame፣ አሁን ደግሞ በፊት ለፊት በኩል እንደዛው shutter እንዲሆን እንዲሸራተት ማለት ነው። ሌላ laminate በዚሁ መልክ 1.5 ወይም ደግሞ 2 ሳንቲ የሚሆን ማለት ነው ከቆረጥን በኋላ በዚህ መልክ በብሎን ደርበን እናስረዋለን። ያንን ስናደርግ ከፊትና ከኋላ ይያዛል። በዛ መልክ ደግሞ ይንሸራተታል ማለት ነው። ከላይ ያለውንም ደግሞ ከፈለጋችሁ በማሽን ማለትም በ router ወይንም ደግሞ በ circular ኡ አንድ laminate ካወጣችሁ በኋላ laminate ኡ ላይ በስሱ ቀዳዳ ትተውለትና መስታወት በሚያሳልፍ መልኩ በዛ መልክ shutter ታደርጋላችሁ ማለት ነው። አሁን የምናደርገው ምንድን ነው? እንደምታዩት laminate ኡ የተቆረጠበት ቦታ MDF ወጥቷል፣ ሁሉም ቦታ ማለት ነው። ስለዚህ ይህንን MDF መሸፈን አለብን። መሸፈኛ ላስቲክ አለች ገበያ ላይ አብራው ነው የምትሸጠው ከ laminate ጋር። Laminate ስትገዙ የምትፈልጉትን አይነት መሸፈኛ ላስቲኮች እዛው ይገኛሉ ማለት ነው። ካልፈለጋችሁ ደግሞ ላስቲኩን የማትፈልጉ ከሆነ ደግሞ ቀለም መቀባት ትችላላችሁ። ይሄ የተቆራረጠውን part ወይንም ደግሞ የቆረጥነውን part እሱን ብቻ በብርጭቆ ወረቀት ትንሽ አሸጥ አድርጋችሁ ከዛ በኋላ ኮላ ምናምን ቀብታችሁ የምትፈልጉትን ቀለም መቀባት ትችላላችሁ። ባለ 18 ሚሊ የራሱ የሆነ ባለ 18 ፕላስቲኳ መሸፈኛውን አላገኘውም ለ laminate ኡ ማለት ነው። ስለዚህ ያለኝ አማራጭ ምንድነው? 20 ሳንቲ ናት ይችኛዋ፣ የ2 ሳንቲ ያህል ልዩነት አለው። ያችን 2 ሳንቲ በ cutter ወይ ደግሞ በሌላም ነገር እየቆረጣችሁ ማንሳት ይኖርባችኋል። እኔ በዛ መልክ ነው ያነሳሁት። አሁን ስራችን ወደ ማለቂያው ደርሷል። በመቀጠል የምናደርገው ማጠፊያ ቢራቢሮ እናስገባለን ለበሩ። ከዛ በተረፈ ደግሞ ቁልፍ ያስፈልገናል። ሶስት ቁልፎች ነው፣ ሁለት ቁልፍ ያስፈልገናል። አንድ ለበር፣ አንድ ደግሞ ለመሳቢያ ማለት ነው። ከዛ በተረፈ እጀታ፣ ሶስት እጀታ ማለት ነው። መሳቢያ እጀታዎች ለመሳቢያዎቹ ሁለት፣ ለበሩ አንድ፣ አጠቃላይ ሶስት ማለት ነው። ያንን ካረግን በኋላ ያው ስራችን አበቃ ማለት ነው። መጨረሻ ላይ ላሳያችሁ የፈለግኩት ነገር ምን አለ፣ ከላይ ይሄ መስታወቱ ያለበት ቦታ ማለት ነው።
ከውስጥ ማካፈያ ማስገባት ከፈለጋችሁ፣ ቁመቱ በዝቷል ሁለት ቦታ ላካፍለው የምትሉ ከሆነ፣ ከዛው ከ laminate ላይ የሚተርፋችሁ ስለሚኖር ወደ 35 ወይም ደግሞ 38 ሳንቲም አካባቢ ቆርጣችሁ በግራና በቀኝ በኩል የምትፈልጉት ቦታ ላይ፣ ግማሽም ከሆነ ግማሹ ላይ፣ እናንተ በፈለጋችሁት ቦታ ብቻ በብሎን በማያያዝ ለሁለት ማካፈል ትችላላችሁ። ከዛ እላዩ ላይ መስታወት አስቆርጣችሁ ስታስገቡበት የምትፈልጉትን ቦታ ይሸፍንላችኋል ማለት ነው። ማለትም ለሁለት ይካፈልላችኋል። የላይኛው part ሁለት እንዲካፈልላችሁ ከፈለጋችሁ በዚህ መልክ ማድረግ ትችላላችሁ። ይህን ይመስላል እንግዲህ የሚያምር display አብረን ሰርተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለሆናችሁ አመሰግናለሁ። ቪዲዮአችን ይህን ይመስል ነበር። ከቪዲዮ ጠቃሚ ነገር አግኝታችኋል ብዬ አስባለሁ። የተመቻችሁን እንዲሁም ደግሞ ሀሳብ አስተያየት የምትሉትን ነገር comment ላይ አስቀምጡልኝ። ለዚህ ቤተሰብ አዲስ ሆናችሁ አሁንም subscribe ማድረጉን አትርሱ። ቪዲዮ like አድርጉ። በቀጣይ እስክንገናኝ ድረስ ሰላም።